ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም እንደተለመደው በሌላ ቪዲዮ ብቅ ብያለሁኝ። እንግዲህ ቤተሰብ ያልሆናችሁ በእግዚአብሔር ስም ቤተሰብ ሁኑ፣ አበረታቱኝ እላለሁኝ። ዛሬ ፈጣሪን መፍራት፣ ፈራ እግዚአብሔር መኖር ምንድን ነው? ፈራ እግዚአብሔር ወይም ደግሞ ፈጣሪን መፍራት፣ ፈጣሪን የምንፈራ ከሆነ፣ እግዚአብሔርን ሁሌ የምናስበው ከሆነ ሁልጊዜ ተመስገን እንላለን። ሁልጊዜ ደግሞ ተመስገን የምንል ከሆነ ፈጣሪ አምላክ ለምንሰራው ለምናደርገው ድርጊት ሁሉ ብርታቱን ይሰጠናል። የምናደርገውን ድርጊት ሁላ በተስፋ እናከናውናለን። ስለዚህ እግዚአብሔርን መፍራት ለሰዎች መልካም እንድናደርግ ያደርገናል። እግዚአብሔርን መፍራት በቃ ጠንካራ ጎበዝ እንድንሆን ያደርገናል። ፈጣሪን ስንፈራ፣ ፈጣሪ አለ ወይ ብለን ስናስብ የታመሙትን፣ በዊልቸር የሚሄዱትን፣ ምግብ የሌላቸውን ሁሉን እንድናስብ ያደርገናል። ፈጣሪን ስናስብ ሁልጊዜ ደግሞ ተመስገን እችን ደቂቃ ለሰጠኸኝ፣ እችን ደቂቃ ላልሰጠሁ ደግሞ ስጥልኝ ብለን እግዚአብሔርን እንለምናለን ማለት ነው። ስለዚህ እግዚአብሔርን መፍራት ብዙ ነገር አለው። እግዚአብሔርን መፍራት የህይወታችን ምሰሶ ነው። ቤት መቼም አለ ምሰሶ አይቆምም። እግዚአብሔርን ከፈራን ደግሞ ውስጣችን እንደ ምሰሶ ጠንካራ ይሆናል። እግዚአብሔርን ከፈራን የጀመርነውን በሙሉ እናከናውናለን። አንሰላችም። መሰለቻቸት አይመጣም። ለምን እንደምንሰራ፣ ለምን እንደምንተጋ፣ ለምን እንደምንለፋ እናውቃለን። ብቻ ፈጣሪን ከፈራ ሁልጊዜ ጠዋት ማታ ምስጋና ይገባዋል። ምስጋና ስናመሰግን ደግሞ እግዚአብሔር ደግሞ ባለን ላይ ይጨምርልናል። ሀሳብም ከሆነ ጥሩ ሀሳብ ይጨምርልናል። ባለን ላይ ደግሞ ብዙ ነገር እናገኛለን። እግዚአብሔርን ስንፈራ መጥፎ ነገር ምንም አይሰማንም። መጥፎ ነገር ምንም አይታየንም። ብናይም እችን ታክል መጥፎዋ ነገር በፍጹም ትልቅ ሆና አናያትም። ምክንያቱም ውስጣችን የተሞላው በጥሩ ነገር ነው፣ በመልካም ነገር ነው። እግዚአብሔርን እየፈራን እግዚአብሔርን ስናስበው ውስጣችን ጥሩ ነገር እግዚአብሔር ሞልቶታል። ፈጣሪ ውስጣችን ጥሩ ነገር ስለሞላ መጥፎ ነገር ሊያደናቅፈን አይችልም። መጥፎ ነገር ምንም ናት ለእኛ ማለት ነው። ስለዚህ ፈጣሪ መፍራት ግድ ይላል። ባለችን ፈጣሪ ደግሞ የሰጠንን ደቂቃ በዚች በአሁን በምናገራት በዚች መቅሰፍት ውስጥ የሆነ ነገር ሊመጣ ይችላል። ስለዚህ እግዚአብሔርን ሁልጊዜ ማመስገን አለብን። ጠዋት ማታ ባሳለፍና በደቂቃዎች ሁላ እግዚአብሔርን ካመሰገን ባለን ላይ ይጨምርልናል። በጣም ጎበዝ ነው የምንሆነው። እስኪ አንዳንዴ ስራ ገብተን እየሰራ በጣም እንመረራለን። ለማን ነው እንደዚህ የምንለፋው? ለምንድን ነው የምለፋው? ደከመኝ፣ ኡፍ ማረፍ አለብኝ እንላለን። ምክንያቱም እንረሳለን። ትናንትና የተቸገርነውን እንረሳለን። ትናንትና ምን happen እንደሆነብን፣ ምን እንደደረሰብን እንረሳዋለን። ያን ጊዜ ተመስገን አንልም። ስለዚህ ወዲያው እንሰላችና ያን የጀመርነውን ስራ እንተወዋለን። ግን እግዚአብሔርን ከፈራ፣ የትናንትናውን ካስታወስን፣ ትናንት ያሳለፍነውን ካስታወስን፣ እውነቴን ነው የምላችሁ ጠንካራ ነው የምንሆነው። በጣም ነው የምንጠነክረው። ሁልጊዜ እኮ ሰዎች እስኪ የታመሙትን ሄዱና ጠይቋቸው። ስንጠይቅ እንዴት ነው፣ በጎ ናችሁ? እንደ ፈጣሪ ይመስገን በጎ ነኝ። እያመማቸው እንኳን ይመስገነው ፈጣሪ ይመስገን በጎ ነኝ ይላሉ። ለምን? ተስፋ ስላላቸው፣ ሁሌ ተመስገን ስለሚሉ እግዚአብሔር ደግሞ ያድናቸዋል። ለምን? ሁልጊዜ ካፋቸው ላይ እሱ አይጠፋም። እኛ ግን ዛሬ ለምሳሌ ብር ጠይቀን ስራ ሰርተን ሁሉ ነገር ተሟልቶልን የሆነ ነገር ቢቀረን፣ ለምሳሌ የሆነ ደግሞ ረፍዶብን አንድ ስራ ሳንሰራ ብንቀር፣ ወይኔ ለምንድን ነው ያችን ሰዓት እንዴት ሞኜ ነው ያች ሰዓት ያመለጠችን ነው የምንለው። እግዚአብሔር ይመስገን ተመስገን አንልም። ተመስገን ግዴታ ነው። ምክንያቱም ያንን ሁሉ የሰራ ነው እሱ በሰጠን ተስፋ፣ እሱ በሰጠን ጊዜ ነው፣ እሱ በሰጠን መኖር ነው። እዚህ ጋር እኔ የማወራው እሱ በሰጠኝ ነው።
ለምንድን ነው ቅድም ይሄን ልጨምርበት አስቤ ሳልጨምርበት ለምንድን ነው የቀረሁት ልል እችላለሁ። ገባችሁ? እንደዚህ ለፍልፌ አውርቼ ምናምን የሆነ ነገር ልዘል እችላለሁ። በኋላ ደግሞ ለምንድን ነው እንደዚህ ያላደረኩ፣ ለምንድን ነው ይሄንን ቃላት ያልጨመርኩት ልል እችላለሁ። ግን እግዚአብሔር ይመስገን በቂን በቃ መናገር የምፈልገው ተናገርኩኝ። ተመስገን አምላኬ። ግድ ነው፣ ግድ ነው። እንደዚህ ካላልን ውስጣችን ተንኮል ነው እየተሞላ የሚሄደው። እውነቴን ነው የምላችሁ። ፈሪሃ እግዚአብሔር ካለ፣ ሁልጊዜ እግዚአብሔርን የምናመሰግን ከሆነ ውስጣችን እውነቴን እንደ ጥቁር ድንጋይ ጥንክር እያለ ነው የሚሄደው። ጠንካራ ጎበዝ እየሆንን ነው የምንሄደው። ሁልጊዜ ተመስገን ማለት አለብን። ሁልጊዜ ተመስገን ማለት አለብን። ይህ ካስቀየምን አምላኬ ሆይ ያስቀየምኩትን እንደው ይቅርታ አድርጌያለሁ፣ ይቅርታ አድርግልኝ፣ የአፌን ሳይሆን የሆዴን የልቤን መሻቴን ይበሉ። ሁልጊዜ እንደዚህ እንበል። እውነቴን ነው የምላችሁ። በቃ ለምንይዘው ስራ መሰላቸት አይመጣም። የሆነ በቃ ስንፍና አይገባብንም። ጠንካራ ነው የምንሆነው። ለሌሎች መሰረት ነው የምንሆነው። መጥፎ ነገር በቃ ምንም ምንም ነገር ነው፣ ምንም ውስጣችን አይቀበልም መጥፎ ነገር። ጥሩ ጥሩን ብቻ ነው የሚቀበለው። መጥፎ ነገር ጭራሽም አይሰማንም። ምክንያቱም በቃ ውስጣችን እየደነደነ ነው የሚሄደው፣ እየደነደነ ነው የሚሄደው። ስለዚህ ሁልጊዜ እግዚአብሔርን ማመስገን አለብን። ሁልጊዜ ንጹሕ ልብ መኖር አለበት። እኛ ንጹሕ ልብ ካለን፣ እግዚአብሔርን ሁሌ ተመስገን የምንል ከሆነ፣ ከኛ በታችም ያሉት ኖሯቸው እንኳን ተመስገን ያላሉት እንዴ ለምንድን ነው ሁልጊዜ እሷ ተመስገን ተመስገን ትላለች፣ እኔ ለምንድን ነው ተመስገን ያላልኩት? ወደ ምስጋና ይገባሉ ማለት ነው። ሁሉም ወዴት ይገባል? ወደ ምስጋና ይገባል። እኛ እኮ እዚህ ጋር ትንሽ ኖሮን በትንሹ ነገር ተመስገን አንልም። ለምን ትልቅ አልሰጠንም ብለን ትልቁን ነው የምንጠይቀው። ግን ትንሿን ተመስገን እንበል መጀመሪያ። ጤናችንን ተመስገን እንበል። እችን ደቂቃ ላቆየን ተመስገን እንበል። ከዛ ትልቁ ይመጣል። በትንሿ ጥፋት፣ በትንሿ ባላረግነው በራሳችን ስህተት ፈጣሪ እንወቅሳለን። አሁን ከፈጣሪ ጋር ብንዋቀስ እስቲ ያው ማን ነው የሚጎዳው? እኛ ነን ወይስ እሱ ነው የሚጎዳው? ፈጣሪ ነው የሚጎዳው። ስለዚህ ሁልጊዜ ተመስገን ከውስጣችን መጥፋት የለበትም። ሁልጊዜ ተመስገን ካለ፣ ሁልጊዜ ፈሪሃ እግዚአብሔር ካለ በውስጣችን፣ ሁልጊዜ መልካምነት ካለ በውስጣችን፣ እውነቴን ነው የምላችሁ ያላሰብነውን ነው ፈጣሪ የሚሰጠን፣ ይሰጠናል። ከታመምንም ጤናችንን ይሰጠናል። ካጣንም ይሰጠናል። ስራም ከሌለን ይሰጠናል። ለምን? በቃ በቆራጥነት እንነሳለን። በቃ ውስጣችን ድንድን አድርገን እንነሳለን ለስራ፣ ለጸሎትም ውስጣችን ድንድን አድርገን እንነሳለን። ፈጣሪ ተመስገን፣ ሰላም አሳድርከኝ፣ ደግሞ ሰላም አውለኝ። ይህን ቀን ሌሊቱን ቀድሰህ ሰጥተኸኛል፣ ቀኑን ደግሞ ቀድሰህ አውለኝ። እንደዚህ ካልን እውነቴን ነው የምላችሁ የማይሆን ነገር የለም። ትዕግስትን ስጠኝ ፈጣሪ፣ ይሰጣል ትዕግስትን። እውነቴን ነው። እኔ ትዕግስተኛ አይደለሁም፣ እኔ እንደዚህ ነው አንበል። እውነቴን ነው የምላችሁ ይሰጠናል፣ ይሰጠናል። ግን ሁልጊዜ ከውስጣችን ማውጣት የለብንም። ልክ እንደምንመኘው ስራ እንደምንመኘው፣ ብር እንደምንመኘው፣ መለወጥ እንደምንመኘው ሁሉ እግዚአብሔርን ሁልጊዜ ተመስገን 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 እያልን ሁልጊዜ ከውስጣችን ካደረግነው ሁሉን ነገር ይሰጠናል። ስለዚህ እኛ ደግሞ መልካም ሆንን፣ ፈሪሃ እግዚአብሔር አለን ማለት፣ እግዚአብሔር ደግሞ ሁሉን ነገር ሰጠን ማለት አስባችሁታል? ያሰብነው ጋር ደረስን ማለት ነው። አለት ሆንን ማለት ነው። የማይሰበር አለት ሆንን ማለት ነው። ጠንካራ ሆንን ማለት ነው። ምንም ነገር ሊጥለን፣ ምንም ከዚህ መጣ ከዚህ ምንም አይነት ነፋስ አይጥለንም ማለት ነው። እንጎብዛለን፣ እንጠነክራለን። መሰላቸት አይመጣም። ሂጭ ኡፍ ደከመኝ ስሱ አይመጣም። ስለዚህ በጣም ለህይወታችን ገንቢ የሆነ ነገር ፈጣሪን በየደቂቃው ማመስገንና ፈሪሃ እግዚአብሔር እንዲኖረን ማድረግ ነው። ውስጣችንን ጥሩ ልብ እንዲኖረን ማድረግ ነው። ለሰዎች መልካም ማሰብ ነው ያለብን። ለራሳችንም መልካም እንደምናስብ ሁሉ ለሰዎችም መልካም ማሰብ ነው ያለብን። ስለዚህ እግዚአብሔር ደግሞ ያሰብነውን ይሰጠናል። አመሰግናለሁ። በሌላ ቪዲዮ ውስጥ የምንገናኝ ቸርን ሰንብት። ደህና ሁኑ።